መከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችን እሁድን በኢቢኤስ ነው። አሁንም ከኛ ጋር ስላላችሁ እኛ ደስ ብሎናል። እናንተስ? ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው ውሎ፣ የዛሬው የውሎ ፕሮግራማችን ምን ይመስላል?
ውሎን ነው የምናገኝ። እንግዲህ ዛሬ የፍቅር ቀን ነው ብለን የለ?
በእርግጥ ነው።
ብዙ ሰዎች አበባ የሚለዋወጡበት ቀን ነውና ሊያ ወደ ደብረ ዘይት ተጉዛ እዛ ከሚገኝ የአበባ እርሻ ተቆጣጣሪ ጋር ውሏን አድርጋለች።
አዎ፣
እንግዲህ አበባ ውስጥ መዋል ምን ይመስላል የሚለውን ልናይ ነው።
wow! ስለዚህ ከምናከብረው በዓል ጋር አብሮ ይሄዳል ማለት ነው።
ይገናኛል።
በጣም አሪፍ። እንግዲህ ይህን ተከታትለን እንመለስ። አሁንም በድጋሚ መልካም ቆይታ ያላችሁ አብራችን ቆዩ።
ሸምሱዲ እንዴት ነህ?
እሺ፣ እንዴት ነህ?
ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። ሰላም ነው።
ደህና ደህና። ራስን አስተዋውቀን እስቲ።
ስሜ ይሁን ጌትነት ይባላል።
እሺ።
ውልደቴም እድገቴም አምቦ 01 ቀበሌ ነው።
በዚህ የአበባ እርሻ ውስጥ ያንተ የስራ ድርሻ ምንድን ነው?
በዚህ አበባ እርሻ ውስጥ የስራ ድርሻዬ የ production manager ነኝ። በዚህ በ floriculture industry ውስጥ የ18 ዓመት የስራ ልምድ አለ። በትምህርቴን የጨረስኩት በእርሻ ነው። መጀመሪያ ላይ በ general agriculture ነው ከአምቦ እርሻ ኮሌጅ graduate ያደረግኩት። ሲቀጥልም በ plant science ከዛው ከአምቦ ዩኒቨርሲቲ።
የዛሬ ውሏችን ምን ይመስላል?
የዛሬ ውሏችን የሚመስለው እዚህ farm ውስጥ የሚሰሩ ማንኛውንም activity ዎች ወይም የምንሰራውን ስራ practically የምንሰራበት ፕሮግራም ይሆናል። ወይም በመጀመሪያ ደረጃ ከጠዋት ስራ ስንጀምር ከዚች ቢሮ ነው የምንጀምረው ስራችንን።
እሺ እሺ።
እጽዋት ያው ከሰው የሚለዩት ከቦታ ቦታ ለመንቀሳቀሳቸው ብቻ ነው። የምልክት ቋንቋ አላቸው። ልክ እንደ ሰው መራባቸውን፣ መጠማታቸውን፣ መታመማቸውን ይናገራሉ፣ የሚሰማቸው ሰው ካለ ማለት ነው። እና ይሄ ዋና የምግብ ቤታቸው ነው። ምግባቸው ምን ይመስላል፣ በጥሩ ሁኔታ ምግባቸውን አግኝተዋል አላገኙም የሚለው system በ system check የምናደርግበት ቢሮ ነው።
Check ታደርጋለህ ጠዋት። እሺ።
Plant ኡ የሚፈልገውን ብቻ ለመስጠት መጀመሪያ ላይ temperature ኡን፣ humidity ውን እና የቀኑን evaporation መጠን check ካደረግኩኝ በኋላ የሚፈልገውን መጠን፣ plant ኡ የሚፈልገውን መጠን እዚህ system ኡ ላይ set ይደረጋል። System ኡ ላይ set ካደረግኩኝ በኋላ ከዛ በኋላ ወደ ዋናው የምግብ ማዘጋጃ ክፍል በመሄድ እዛ የሚሰሩ ሰራተኞች አሉ። እነሱን awareness ከፈጠርኩኝ በኋላ ወደሚቀጥለው ስራ ሄዳለሁ ማለት ነው። የቀኑ sales ምን ይመስላል የሚለው ከ salesman ኦች ጋር አጭር የሆነ ውይይት ይኖረናል።
Discuss ታደርጋለህ። እሺ።
የ customer ኦቻችንን feedback የምንነጋገርበት ይሆናል ማለት ነው።
አዎ። ምን ያህል ሰራተኞች ያስተዳድራል ድርጅቱ? ብዙ ነው የማየው።
ድርጅቱ ከ700 በላይ ሰራተኞችን ያስተዳድራል። ከፍተኛ የሆነ አዎ፣ አበባው እንግዲህ ልክ እንደ ሕፃን ልጅ ነው።
በጣም ብዙ ደግሞ ሴት ነው የሚታየኝ። ሴቶች ናቸው። እንክብካቤ I see።
More ልጅን መንከባከብ ላይ ሴቶች እህቶቻችን በጣም ልጅ ላይ እንክብካቤ ልምዱ ስላላቸው አበቦቻችንንም
ከታች ጀምሮ እንክብካቤ ይፈልጋልና ልክ እንደ ልጅ ሴት። አዎ። አይ ገባኛ። ሴቶች ይበዛሉ። የሚበዙት በዛ ምክንያት
ሴቶች በከፍተኛ ደረጃ ሴቶች ይሰሩታል። Good morning, John, how are you? Good. So what's new for today?
What's new for today?
ምንድን ናቸው አሁን የተሰጠ?
እነዚህ እንግዲህ ለ customer ኦቻችን የምናቀርባቸው አበቦች ናቸው። የተለያዩ አይነት variety ዎች አሉን። እነዚህን variety ዎች ለደንበኛው በሚፈልገው መጠንና አይነት ነው የምናቀርበው። ሁሉም ደንበኛ የተለያየ ፍላጎት አለው። ያንን ፍላጎት ነው የምናሟላው። ከ45 በላይ የሆኑ variety ዎች አሉን። Variety ዎቹ ከ45 በላይ የሆኑ እንጂ አይነታቸው ደግሞ ሁለት አይነት ነው። Spray rose እና standard rose ነው የምናመርተው። Spray rose ማለት በአንድ አበባ በአንድ ግንድ ላይ ሶስትና ከሶስት በላይ አበባ መኖሩ ማለት ነው።
ሁለት አይነት እንትኖች የሚያፈሩት
ሁለተኛው ደግሞ እነዚህ ናቸው standard rose፣ አንድ ግንድ ላይ አንድ አበባ ብቻ ነው ያለው።
እነሱ ናቸው።
አሁን የሰጠህን ወረቀት ይዘህ ወዴት ነው የምትሄደው?
ከ supervisor ኦቻችን ጋር በእያንዳንዱ የማምረቻ ቦታ ላይ supervisor ኦች አሉ። ከነሱ ጋር communicate አድርገን የ customer ኡ ፍላጎት እንዲሟላ እናደርጋለን። እንግዲህ አሁን የምናየው የቅዝቃዜ መጠኑን ነው። ይሄ ቆንጆ ነው። 2 ዲግሪ ሴንቲግሬድ ላይ ነው ያለው።
ምንድን ነው ይሄ?
ይሄ ፍሪጁን control የሚያደርግ ነው። Control unit ኡ ነው እና እዚህ ውስጥ በ2 ዲግሪ ሴንቲግሬድ ከተጠበቀ በኋላ በካርቶን ይታሸግና ይሄ ዋናው መውጫው ነው። በ2 ዲግሪ ሴንቲግሬድ እንደተጠበቀ ማቀዝቀዣ ያለው መኪና ላይ ተጭኖ ወደ በ2 ዲግሪ ሴንቲግሬድ ተጠብቆ እስከሚደርስ በ2 ዲግሪ ሴንቲግሬድ እና ቶሎ ቶሎ fresh ወደሚፈለግበት ቦታ እንዲደርስ።
መኪናውም በ2 ሴንቲግሬድ ውስጥ ያለ እዛ ወደሚፈለግበት ሀገር እስከሚደርስ በ2 ሴንቲግሬድ fresh እንደው ይሄ ያስፈልገው በቃ fresh ሆኖ ወደሚፈለግበት ቦታ እንዲደርስ ነው።
እጽዋት ምግብ ማዘጋጃ ክፍል ነው በቀጥታ የምንሄደው። እዛ ሄደን የሚሰሩ ስራዎችን በጋራ እናያለን። ይሄኛው ዋና የውሃ ማጣሪያችን ነው። ለሰው ልጅ የተጣራ ውሃ እንደሚያስፈልገው ሁሉ ከከርሰ ምድሩ የመጣው ውሃ በመጀመሪያ ደረጃ በእነዚህ ማሽኖች ተጣርቶ እንደገና ወደ ውሃ ማጠራቀም ማቆሪያ አለ።
እጽዋቶች
ማቆሪያ ውስጥ ከገባ በኋላ ከዛ ተስቦ ነው ወደዚህ የሚመጣው።
ምንድን ነው አሁን ያደረግከው?
አዎ ይሄ computerized ነው። በትክክል መስራት አለመስራቱን ነው check ያደረግኩት። ሁል ጊዜ ይህንን check አደርጋለሁ። ይሄ ዋና የውሃ ማቆሪያችን ነው። ከከርሰ ምድር የመጣው ውሃ በቤት ውስጥ ባየነው ማሽን ከተጣራ በኋላ እዚህ ውስጥ ይገባል። ከዛ እዚህ ከተጠራቀመ በኋላ ለእያንዳንዱ የምርት ማምረቻችን ቦታ የሚሰራጨው ከዚህኛው ከውሃ ማቆሪያችን ነው የሚሆነው።
ስለዚህ በየቀኑ እየመጣህ ይሄን check ታደርጋለህ።
በየቀኑ የዚህ የውሃ መጠን መታየት መቻል አለበት። ከዚህ አሳዎቹ ሁለት ጥቅም አላቸው።
አሳዎቹ ምንድን ናቸው?
አንደኛ የውሃው ጥራት የሚጠብቁልን ናቸው። አልጌ የሚባል እዚህ ውስጥ እንዳይፈጠር ያደርጋል። የምንጠቀመው የጠብታ ቴክኖሎጂ ስለሆነ drip irrigation ስለሆነ የምንጠቀመው ያችን ቀዳዳዋን ይደፍንብናል አልጌ። አሳዎቹ ያንን አልጌ ይበሉታል። ሁለተኛው አልጌውን በመብላት የውሃውን ጥራት ይጠብቃሉ።
ለዛ ነው
ሁለተኛው ውሃው ንጹህና ንጹህ ለመሆኑ ማረጋገጫ ነው።
የሰራተኞች ፍቃድም አንተን ይመለከታል።
ሰላም ጌታ፣ ምን አዲስ ነገር አለ?
ሰላም ይሁን። ዛሬ አዲስ ነገር ያለው ምንድነው? የነገ ፕሮግራሜ መቀየር ፈልጌ ነበረ። እሱም የአየሩን ለውጥ ሁኔታ በተመለከተ ነው። ምክንያቱም ዛሬ አየሩ ጥሩ አልነበረም፣ ዝናባማ ነበረ። ዝናቡ ደግሞ ከላይ ወደ ውስጥ የገባ በነበረበት ወቅት ለነገ ፕሮግራም trips ፕሮግራም ነበረኝ። የነገ trips ፕሮግራሜን ቀይሬ ወደ botrytis ፕሮግራም፣ ምክንያቱም ዝናብ በአብዛኛው የዝናብ ጠብታዎች በአበቦች ጭንቅላት ላይ አርፈው የሚታዩ ነው የሚሆኑት። ለቀጣይ effect እንዳይፈጥርብን ለዚህ መፍትሄ እንዲሆንን የ botrytis ኬሚካል ጠይቄያለሁ። ለነገ መጠቀም መቻል አለብን።
ይሁን አሁን ከሪፖርቱ እንደሰማሁት ዝናብ በአበቦቹ ጭንቅላት ላይ ሲያርፍ ነው አለ። ግን ቤት ዝናብ ያስገባል እንዴ?
አሁን አንዳንድ ጊዜ ውሽንፍር በሚሆንበት ጊዜ በ top vent ኡ በኩል ዝናብ
አንዳንድ ይገባል።
የሚገባበት ሁኔታ ይፈጠራል። ለ botrytis ደግሞ sensitive የሆኑ variety ዎች አሉ። እነሱን በሽታው ከመከሰቱ በፊት ነው መስራት ያለብን።
Okay።
በይሆናል አሁን እየሰራን ያለ ነው ሳይከሰት ማለት ነው።
አዎ ቢሆን ተብሎ።
ከተከሰተ የኬሚካል ደረጃዎች ስላሉ ከፍተኛ የሆኑ አካባቢ ላይ ጉዳት የሚያስከትሉ ኬሚካሎችን አንጠቀማቸውም።
ይሄ ደግሞ የቀይ አበባ ቦታ ነው።
አዎ ቀይ አበባ ነው፣ ሞንቴ ካርሎ ይባላል።
ቫላንታይን ቀን ደርሷል። ምን እያሰባችሁ ነው? ምን የተለየ ነገር አለ?
Normally ለ Valentine ብቻ ብለን አስበን የምንሰራው ነገር የለንም። ሁል ጊዜ production ላይ እንሰራለን። ግን Valentine እንደመሆኑ መጠን ቀይ አበባ በጣም ይፈለጋል።
አዎ
ቀይ አበቦችን ደግሞ ሁለት ቀይ አበቦች አሉ፣ ማዳም ሬድ እና ሞንቴ ካርሎ። ይሄ በጣም ፈጣን እድገት ያለው ወይም production ኑ ፈጣን የሆነ ነው። ስለዚህ ይህንን አበባ ለ Valentine በጣም በብዛት የምንልከው አበባ ነው።
ወደዛ ነው የምትልኩት። የቫላንታይን ጊዜም ሲሆን ለ local ኡ አትሰጡ?
ምንም አይነት አንድም ግንድ አበባ ለ local market አይቀርብም። በዚህ ድርጅት ሙሉ ለሙሉ 100% ለኤክስፖርት ብቻ ነው።
ወደ ውጭ ነው። ምንድን ነው የምትሰራው አሁን ደግሞ እዚህ?
እዚህ አዎ በጣም የሚያምር ቦታ ነው።
ከ farm ኡ ወጣ ያለ ነው ይሄ ቦታ። አዎ ቆንጆ ነው።
እንግዲህ ይሄ አካባቢ ጥበቃ ላይ እንሰራለን። እንግዲህ የዕለት ዕለት ስራዬ አንዱ ይሄ ነው። እዚህ ውስጥ ማንኛውም ባዕድ ነገሮች፣ የማይበሰብሱ ባዕድ ነገሮች እዚህ ውስጥ እንዳይቀላቀሉ ክትትልና ቁጥጥር አደርጋለሁኝ። ከበሰበሰ በኋላ እዛ ጋር እንደምናየው ወደ አፈርነት ይቀየራል። መልሰን ለአበቦቹ ጥቅም ላይ እናውላለን ማለት ነው።
እሺ ምንድን ነው ቀጣይ ውሏችን ደግሞ ወዴት ነው የምንሄደው?
አሁን የስራ ባልደረቦቼ እየጠበቁኝ ስለሆነ የነገን ስራ በተመለከተ አጭር ስብሰባ ይኖረናል። ስብሰባ ልገባ ነው።
እና አብሬ ልግባ ወይስ እዚህ ልጠብቅ?
እንዴ ዛሬ እኮ አብረን ዋልን አይደል እንዴ?
አብረን ውለን ውለን እዚህ ጋር አልቀርም። እሺ
እዚህ ጋርማ አትቀሪም እና ስላየሽው ነገርም ጨምረን ስለምንነጋገር አብረሽን join አድርጊ እባክሽ።
እሺ፣ መልካም። እሺ፣
እንዴት ነበር ስብሰባው?
ቆንጆ ነበረ። ጥሩ ነው። ይሄ ሁል ጊዜ የምታደርጉት ነው?
አዎ ይሄ የሁል ጊዜ የስራ ተግባሬ ነው። ሁል ጊዜ በየቀኑ የውሎዬ አንድ አካል ነው
በየቀኑ? አይ በጣም ደስ ይላል። ጥሩ ነው። ይሄን ልምድ ማድረግ ሰራተኞቹ ጋር ያለውን ነገር discuss ማድረግ ጥሩ ነው ለስራው።
እና አዎ ይሄ ሁል ጊዜ ለእንትን ከሰራተኞቹ feedback እየተቀበልን ያለውን ችግር በየቀኑ ለማስተካከል ይረዳናል።
አዎ አይ በጣም ጥሩ ጥሩ ነው።
ችግሮች ትልቅ ደረጃ ከመድረሳቸው በፊት ያለውን ነገሮች እየተወያየን በጊዜ solve እያደረግን እንትን እናደርጋለን።
አዎ በጊዜ solve ማድረግ ጥሩ ነው። አዎ
የስራዬ አንድ አካል ነው። ውሎዬን እንዴት አየሽው?
ውይ ውሎ በጣም ደስ ይላል። በየቀኑ አበባ እያዩ መዋል በጣም ደስ ይላል። አድካሚ ነገር ነው፣ ግን ደስ የሚለው ነገር ይበልጣል። በጣም ወድጄዋለሁ። ውሎህን ስላጋራህን እጅግ አድርጌ አመሰግናለሁ። ወቅቱ እንግዲህ ስጦታ አበባ የመሰጣጫ ወቅት ነውና ይሄን አስመልክተን በአበባ እርሻ ውስጥ ከአቶ ይሁን ጌትነት ጋር ያደረግነው ውሎ ይሄንን ይመስል ነበር። ተወዳጁ እሁድን በኢቢኤስ ይቀጥላል። መልካም ጊዜ።